Be ruthless to the thing that don't matter። ውድ የዊዝደም ሚዲያ ኔትወርክ ተከታታዮች፣ ዛሬ እንደተለመደው በሳምንት አንዴ የማቀርብላችሁን የ philosophy ርዕስ ይዤላችሁ መጥቻለሁ። ርዕሱም ለህይወታችሁ በማይጠቅም ነገር ላይ ጨካኝ ሁኑ። ምን ያህል ጊዜያችሁን አጥፍታችኋል? ምን አይነት ጊዜ እያጠፋችሁ እንደሆነ ሳታስተውሉ በምን አይነት ነገር ስም ሰዓታችሁን ስታጠፉ ስታባክኑ የነበረው? በማይጠቅሙ ሐዘኖች፣ foolish የሆነ joy፣ በስግብግብነት ስሜቶች፣ ከህብረተሰብ ጋር በመጨፈር አስቡት እስቲ ምን ያህል የእናንተ ጊዜ ተርፏችኋል። አሁን ያወቃችሁ የነቃችሁ ጊዜ ግን የእናንተ time የቀራችሁ በጣም ትንሽ መሆኑን ትረዳላችሁ። ከጊዜያችሁ ቀድማችሁ እየሞታችሁ እንደሆነ ታስተውላላችሁ። በዚች ህይወት ላይ ትልቁ ከባዱ ነገር ማለት ነው እምቢ ማለት ነው። አይሆንም ማለት ነው። ለተጠራው ጥሪ ሊሆን ይችላል፣ አይሆንም። ለተጋበዝከው ግብዣ ሊሆን ይችላል፣ አይሆንም ወንድሜ። ላለብህ ኃላፊነት ሊሆን ይችላል፣ በቃ አልችልም ከዚህ በላይ። ሁሉም በተጠመደበት ሁሉም በሚሰራው ነገር ላይ እምቢ አይሆንም ለኔ ይሄ ነገር ማለት በጣም ከባዱ ነው። ከዛ በላይ ደግሞ ከባዱ አንዳንድ ስሜቶችን እምቢ ማለት መቻል ነው። ንዴትን፣ የደስታ ጊዜዎችን ትኩረት ሊያጠፉ ከሚችሉ ነገሮች ሊሆን ይችላል። አንድ ነገር ላይ ጥምድ ማለት ሊሆን ይችላል። ለአንድ ነገር ትልቅ ስሜት ማሳየት ሊሆን ይችላል። እነዚህ ነገሮች በጣም ቀላል ሊመስሉ ይችላሉ። እመኑ፣ ቀስ በቀስ ግን ራሳቸው የህይወታችሁን አንድ ክፍል ይወስዱ። ሁሉ ከህይወት ሰዓትህን ይወስዱብሃል። ሰዓትህን እንድታባክን ያደርጉሃል። ንዴት በማይሆን ነገር ዝም ብለህ ሐሳብህን እንድታስብ ያደርጉሃል። በማይጠቅም ነገር ውስጥ ገብተህ እንድትዘላብል፣ የማይሆኑ ነገሮችን እንድታደርግ ሊያደርጉ ይችላል። ጠንቀቅ ካላላችሁ ዋጋ ያስከፍላሉ። እነዚህ ሰዓታችሁን ይበላሉ። የሆነ ታሪክ አንዴ ጀለሴ አጫወተኝና አንዴ ስራ ቦታ ላይ ሰውየው አርፍዶ ይሄዳል። አርፍዶ ሲሄድ አለቃው ጠራው። አርፍደህ ነው የመጣው፣ እንዴት ታረፍዳለህ ብሎ ይጮህበታል። ሰውየውም በዚህ ይናደድና ወደ desk ኡ ይሄድና ይቀመጣል። በጣም ተናዶ ስለነበር እዛ አብረው ከሚሰሩት ሰው ጋር ይጣላሉ። እዛ ይህንን ንዴት ይዞት ይወጣና ወደ ቤቱ በሚሄድበት ሰዓት መንገድ ላይ አንድ ድመት ያያል። ድመቷን ጥልዝ ያደርጋታል። ድመቷን ማን የመታት? ብቻ የዚህ ታሪክ ዋና ሐሳብ ዋና ነጥብ ንዴታችንን ይዘን የምንንቀሳቀስ ከሆነ፣ ስሜቶቻችንን በአግባቡ የማንጠቀምበት ከሆነ በሌላ ነገር ላይ ያለ አግባብ እንድንወጣው ያደርገናል ማለት ነው። ለዛ ሰዓታችንን እንድናባክን፣ ሰዓታችንን ያለ አግባብ ያልሆን ነገር ላይ እንድንጠቀም ያደርገናል ማለት ነው። ወደ አይምሯችሁ መጥቶ ያውቃል ወይ? አስባችሁ ታውቃላችሁ? ከዚህ በፊት ያቃጠላችሁትን፣ ከዚህ በፊት ያሳለፋችሁትን ሰዓት እንዴት ማግኘት እንችላለን ብላችሁ? እንዴት ነው busy አለመሆን የሚቻለው? እንደምታውቁት ሁላችንም busy ነን ብለን ነው የምናስበው። በጣም በብዙ ነገር ተጠምደናል። ምንም አይነት ክፍተት የለኝም ከህይወቴ ብለን ነው የምናስበው። እስቲ እምቢ የማለትን ኃይል ልመዱት እስቲ። በጣም ከባድ ነው። በተለይ ከምንኖርበት ማህበረሰብ አንጻር እኛ ሀገር ውስጥ እምቢ ማለት በጣም አጸያፊ ነገር ነው። ለዛ እናንተ ለህይወታችሁ ለማይጠቅም ነገር፣ አንተን ሊያሳድግ እናንተን ሊያሳድግ በማይችል ነገር ላይ፣ አንተ በማያገባህ ነገር ላይ እየገባህ ሰዓትን አትግደል። አመሰግናለሁ ግን አልችልም በል። ኧረ አይሆንም፣ እዚህ ውስጥ መግባት አልፈልግም በል እስቲ። አሁን አላደርገውም ነው ይቅርብኝ በል እስቲ። ሰዎችን ስሜት ሊጎዳ ይችላል። ሰዎችን ሊያናድም ይችላል። ከእናንተ ግን ጥንካሬን፣ ከእናንተ ግን ትልቅ ስራን የሚፈልግ ነው፣ commitment ን የሚፈልግ ነገር። ለህይወታችሁ በማይጠቅም ነገር ላይ እምቢ አይሆንም፣ ይሄ ለእኔ አይሆንም ማለትን ባበዛችሁ ቁጥር ለእናንተ ህይወት በሚጠቅም ነገር ላይ ደግሞ እሺ ይሁንልኝ ላድርገው የሚልን ስሜት ማዳበር ትጀምራላችሁ። ይሄ ደግሞ ህይወታችሁን በደስታ እንድትኖሩ እንድታጣጥሙት ህይወታችሁን ያደርጋል። በዛ ላይ ደግሞ እናንተ የምትፈልጉትን አይነት ህይወት ማለት ነው። ለእናንተ ህይወት የማይጠቅም ነገርን እምቢ አይሆንም አላደርገውም በሉ። ጨካኝ።
ሁኑ በእንዲህ አይነት ነገር። Be ruthless to the thing that don't matter። ስላዳመጣችሁ አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ርዕስ ይህንን ይመስላል። በቀጣይ ሳምንት በአዲስ ርዕስ እስከምንገናኝ like፣ share፣ subscribe ማድረጋችሁን እንዳትረሱ። ይሄ Wisdom Media Network ነው። Hasta la vista።